بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
الفصل الثالث أهمية التوحيد، የተውሂድ አንገብጋቢነትና አስፈላጊነት። የተውሂድ አንገብጋቢነትና አስፈላጊነቱ በጣም የላቀና የጠነከረ ሲሆን የተወሰኑ ነጥቦችን ከአስፈላጊነቱ ወይም አስፈላጊ የሆነበትን ምክንያት ለማየት እንሞክራለን። አንደኛ፣ ተውሂድ ለኢስላም መመስረት ታላቅ ምስረታ ወይም መሰረት ስለሆነ ነው። እንግዲህ ተውሂድ የሚባለው ነገር የሽርክ ተቃራኒ የሆነው ነገር ማለት ነው። የሚወክለው ቃል ቢኖር ምንድነው? ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው የምስክርነት ቃል የሚወክለው ተውሂድ የኢስላም ሁሉ መሰረት ነው። ሁለተኛ፣ ተውሂድ ማለት ተውሂድ ብለን የምናወሳውና የምንነጋገርለት ነገር ካፊር ወደ እስልምና ሊገባበት የሚችልበትና ሰላምን የሚያገኝበት የማይገደልበት፣ ሙስሊሙ ደግሞ ካሾፈ ከቀለደ ወይም ደግሞ ካወገዘ ካፊርና ከሃዲ ሆኖ የሚገደልበት ሂደት ነው ያለው። ተውሂድ ኢዘን ማንኛውም ሰው በመጀመሪያ ወደ እስላም የሚገባበት፣ ከዚህ ህይወትም ሲሞት ረሱል ዓለይሂ ሰላቱ ወሰላም እንዳሉት ምን ካነ አኺሩ ከላሚ ላ ኢላሃ ኢለላህ ደኸለ አልጀና፣ ከዚህ ዓለምም ሲለይና ወደ ሌላ ዓለም በሚገባበት ጊዜ የመጨረሻ ሊል የሚገባው ነገር ነው። ታዲያ የመጀመሪያ ዋጅብ ነው፣ የመጨረሻ ዋጅብ ተውሂድ መሆኑን ነው የምንረዳው። እንግዲህ ስለዚህ አሳሳቢ መሆኑን ከዚህ አንጻር እንረዳለን ነው። ሶስተኛ፣ ተውሂድ የአንቢያዎች ሁሉ ጥሪ ነው። ነቢዮች ያደረጉት የመጀመሪያም የመጨረሻም ጥሪያቸው ማለት ይቻላል አንቢያዎች ሁሉ የተስማሙበት ጥሪ ቢኖር የተውሂድ ጥሪ ነው። ይሄ አሳሳቢነትን ከሚያጎሉት መካከል ሶስተኛው ነጥብ ሆኖ እናገኘዋለን። አላህ Subhanahu Wa Ta'ala እስቲ ይህን እውነታ በተመለከተ ምን እንደሚለን እናዳምጥ።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.
ولقد بعثنا في كل أمة رسولا، በእያንዳንዱ ህዝብ ላይ መልእክተኛ ልከናል። የእነዚህ መልእክተኞች ጥሪና መርሃቸው ምንድነው? አን اعبدوا الله፣ አላህን ብቸኛ አድርጋችሁ አምልኩ፣ ወጅተኒቡ ጣጉት፣ ከአላህ ውጪ ያሉ የሚመለኩ አካሎችንም ራቁ ይላል። ከመሆኑም ጋር ግን ፈሚንሁም አላህ ስብሓነሁ ወተዓላ የመራቸው ቅናቻን ያደላቸው፣ ሌሎችም ደግሞ ጥመት የተወሰነባቸው አሉ። ታዲያ አላህ ይህን እውነታ እስቲ ምድር ላይ ተንቀሳቀሱና የሚዋሹ ሰዎች መጨረሻቸው ምን እንደሆነ ተመልከቱና አስተውሉ ይላል አላህ። እንግዲህ ይሄ አያ የመልእክተኞች ጥሪ እያንዳንዱ ጥሪያቸው ምን እንደሆነ በጉልህና በግልጽ ያስቀምጥልናል ማለት ነው። አራተኛ፣ ተውሂድ هو الذي خلق الله العالم لأجله፣ ይህን ዓለም ሁሉ ያስገኘበት ትልቁ ሰበብና ምክንያት ተውሂድ ስለሆነ ነው። ተውሂድን ማጥራትና አስፈላጊነቱ ይህ ነው ብለን የምናወራው። አላህ Subhanahu Wa Ta'ala ይህን በተመለከተ በቁርአኑ ላይ ዳግም እንደዚህ ይላል።
وما خلقت الجن والإنس إلا ليعبدون።
አጋንንትና ሰዎችን ሊገዙ ቢሆን እንጂ አልፈጠርኳቸውም። እንደዚሁም በተጨማሪ መጻሕፍቶችን ለተውሂድ ብሎ ነው ያወረደው። አምስተኛ ነጥብ፣ ተውሂድ ብሎ ማለት የአላህን ጌትነት በብቸኛ አምላክነቱን እንደዚሁም በፍርድ ብቸኛ መሆኑን በስምና በባህሪያት በአምልኮቶች ሁሉ መነጠል ማለት ስለሆነ አስፈላጊነቱ ይገለጻል። ስድስተኛ፣ ተውሂድ በአላህና ስለ አላህ ስምና ባህሪ የሚያወራው ተውሂድ በጣም አስፈላጊና ወሳኝነት ያለው ነው። الشيخ محمد جميل زينو በኪታባቸው عقيدة الإسلامية بالكتاب والسنة الصحيحة በሚለው ኪታባቸው ላይ ምን ይላሉ? ከአንድ ወጣት ጋር ተገናኝቻለሁ ይላል። ምን የሚል? አላህ Subhanahu Wa Ta'ala ሁሉም ቦታ إن الله في كل مكان የሚል ወጣት ጋር ተገናኝቻለሁ ይላል። ታዲያ በዚህ ሰዓት ጠየቅኩት፣ فقلت له إن أردت به ذاته فهذا خطأ كبير፣ የአላህ አካሉ ሁሉም ቦታ ይገኛል ብለህ የምታስብ ከሆነ ይህ ታላቅ ስህተት ነው አልኩት አሉ። ምክንያቱም ለምንድነው? لأن الله تعالى يقول
الرحمن على العرش استوى።
ረሕማን ከዓርሽ በላይ ነው። እና አላህ Subhanahu Wa Ta'ala ይህን ሲያስቀምጥ كما جاء في البخاري وكما عليه السلف፣ ብዙ ሰለፎች እንዳሉበት ለምሳሌ ለመግለጽ ያህል ካስፈለገ እንደ ኢማሙ ማሊክ፣ አልአውዛዒ፣ ሰውሪ፣ ለይት ብን ሳዕድ፣ ሻፊዒ፣ አሕመድ እና ሌሎችም ታላላቅ ሰለፎች ያሉበት ዓላ ወርተፈዓ የሚል ተፍሲር ነው። አላህ ስብሓነሁ ወተዓላ ከዓርሽ በላይ ከፍ አለ፣ ከዛ በላይ ሆነ የሚል ነው። ወኢን አረድተ አነ አላህ መዐና ቢዕልሚሂ የስመዑና ወየራና ፈሃዛ ሰሒሕ። አይ አላህ ከእኛ ጋር ነው በምትልበት ጊዜ በእውቀቱ ያየናል ይመለከተናል ካልክ ይህ ትክክለኛ ነው። ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑ ላይ አብሮነትን በሚገልጽበት ጊዜ ዒልምን አንድ ላይ ነው የገለጸው ነው። አላህ ስብሓነሁ ወተዓላ ይህን በሚያነሳበት ጊዜ አብሮ ነኝ እኔ ከእናንተ ጋር ነኝ በሚል ጊዜ አያዎችን የሚጀምረው በዕልም የሚያከትመው በዕልም ነው። እንግዲህ ስለዚህ ነው አላህ ስብሓነሁ ወተዓላ ከእኛ ጋር በአካል ሳይሆን በዕልም ነው ያለው የሚያስብለን ማለት ነው። ሌላው ሰባተኛው ነጥብ ለተውሂድ አስፈላጊነት ከሚያመለክቱት መካከል የሰው ልጆች የማንኛውም ግለሰብ እድለኛና እድለቢስነት የሚወሰነው በዱንያም ይሁን በአኺራ በተውሂድ ላይ ስለሆነ ማለት ነው። ስምንተኛው ነጥብ هو الذي أخرج العرب من الشرك والظلم والجهل والتفرق إلى العدل والعزة والعلم والوحدة والمساواة። አረብን በተለይ ማለት ነው ኡማውን ሁሉ ደግሞ በዑሙም ከሽርክ፣ ከበደል፣ ከማህይምነት፣ ከልዩነት አውጥቶ ወደ ፍትህ፣ ወደ ልቅናና እንደዚሁም ደግሞ ወደ እውቀት፣ ወደ አንድነትና ወደ እኩልነት ጠርቷቸዋል። ኡማውን በአጠቃላይ እስላም በእነሱ ብቻ የተገደበ ነው ተብሎ ቢገለጽም ያኒ በተለይ ለማለት እንጂ ዓለምን ሁሉ ግን ያጥለቀለቀና በተለይ እኩልነት በምንልበት ጊዜ የሚለያዩ ነገሮችን መለያየት፣ አንድ የሆኑ ነገሮችን እኩል አድርጎ ማሰለፍ እንጂ የሚበላለጡ ነገሮችን እኩል ማድረግ አይደለም ኢስላም የሚጣራው ማለት ነው። ስለዚህ ህብረተሰቡን በአጠቃላይ ከዚህ አይነት ህይወት አውጥቶ ወደዚህ አይነት ምርጥና ያማረ ህይወት ስላወጣ በጣም አሳሳቢነቱ ጉልህ ይሆናል። ሌላው ዘጠነኛው ነጥብ ሙስሊሞች በአጠቃላይ ብዙ ሀገሮችን የተቆጣጠሩበት እንደዚሁም ደግሞ ሰዎች ከሌሎች አምልኮቶች ነፃ ወጥተው ሲያበቁ ወደ አላህ ስብሓነሁ ወተዓላ አምልኮት እንዲመጡ ከሃይማኖቶች በደልና ጭቆና ወጥተው ወደ ኢስላም ጥቡቅ ወደ ተጠበቀው የኢስላም ፍትህ እንዲወጡና እንዲንቀሳቀሱ ስለሚያደርጋቸው ነው። አስረኛ ይህ ተውሂድ ሙስሊሙን ለመስዋዕትነት ትግል እንዲታገልና ልክ ቢላል ብኑ ረባህ ረዲየላሁ ዐንሁና መሰል ቢጤዎቹ ብዙ ስቃይና መከራ ሲችሉ ለነፍሳቸው እንዲታገሉ ለዚህ ዲን እንዲታገሉ አድርጓቸዋል። ብዙ ትግል እንዲታገሉ ያደረጋቸው ምንድነው? የተውሂድ ጥራት ነው። ተውሂድ እንግዲህ ሙስሊምን ለዚህ አይነት የግል ልፋትና ትግል በተለይ እንዲያደርግ ስለሚገፋፋው ታላቅ ትኩረት እንሰጠዋለን። ሌላው 11ኛው ነጥብ የሐታ ለአላህ ስብሓነሁ ወተዓላ ብሎ የሚታገልም ይሁን ለሌላ ታጋይ የሆነ ሙጃሂድ የሆነን ሰውዬ መጨረሻውን የሚያስወስንለት ነው ተውሂድ። ምክንያቱም ጥሩ አላህን ከሚፈሩት ሙወሒዶች ከሆነ ጀነት አለውን፣ ከሙሽሪኮች ከሆነ ደግሞ የእሳት ነው የሚሆነው። ይሄ ራሱ አሳሳቢነቱን ያሳየናል። 12ኛ የተውሂድ አሳሳቢነት መካከል ረሱል ዓለይሂ ሰላቱ ወሰላም ተውሂድን በጣም ያከብሩትና በጣም ያልቁት ነበር ነው፣ ትኩረት የሚሰጡት ነበር ሐታ በሞቱበት ሰዓት ማለት ነው። ሰሓበት አልኪራም ሪድዋኑላህ ዐለይሂም ጀሚዓ ባሉበት በል ሚስቶቻቸው ቁጭ ብለው እያወሩ ባሉበት ጊዜ ረሱል ዓለይሂ ሰላቱ ወሰላም ማስጠንቀቂያ ሰጥተዋል። ለዕነቱላሂ ዐለል የሁድ ወነሳራ እተኸዙ ቁቡር አንቢያኢሂም መሳጅድ ከማ ረዋሁ አልቡኻሪ። ኢማም አልቡኻሪ በዘገቡት ላይ ምንድን ነው ያሉት? ረሱል ዓለይሂ ሰላቱ ወሰላም በይሁዳና በክርስቲያኖች ላይ የአላህ ስብሓነሁ ወተዓላ እርግማን ይሆናል፣ አላህ ከረሕመቱ ያርቃቸዋል። ምክንያቱም ለምንድን ነው? የአንቢያዎቻቸውን መቃብር በአጠቃላይ የአምልኮት ቦታ አድርገው ስለያዙ። ወልመርኡ መህማ በለገ ሚነል ዕልም፣ ማንኛውም ሰው አለ የፈለገ ይሁን ታላቅ የእውቀት ደረጃ ላይ ቢደርስ እንኳን ተውሂድ ያስፈልገዋል። ተውሂድን ማወቅ አለበት፣ ተውሂድን መረዳት መቻል አለበት እንጂ አይ በቃ እኔ ጨርሻለሁ ብሎ የሚቆምበት ነገር ፈጽሞ አይኖርም። 13ኛው ነጥብ ተውሂድ በጣም አስፈላጊ መሆኑን ከሚያመለክተው አንዱ ረሱል ዓለይሂ ሰላቱ ወሰላም ዕለታቸውን በተውሂድ መክፈታቸው ሐታ ቢረክዓተይ አልፈጅር የሱብሕ ሰላት ሱና ቀደምት ሱና ላይ ምንድነው የሚሰግዱት ከተባለ ሱረቱል ካፊሩንና ሱረቱል ኢኽላስ። እነዚህ ሁለት ሱራዎች በተለይ በአቂዳ ላይ ታላቅ ትንታኔ ያላቸው ምዕራፎች ናቸው። እንደዚሁም ምሽታቸውን ወይም ዕለታቸውን የሚዘጉትም በዛ ነው። ረሱል ዓለይሂ ሰላቱ ወሰላም ሰላት ሌል ሰግደው ሸፍዕን በሚያስቀምጡ ወይም ዊትርን በሚሰግዱ ጊዜ በተለይ ረሱል ዓለይሂ ሰላቱ ወሰላም የሚዘጉት በሱረቱል ካፊሩንና ሱረቱል ኢኽላስ ሆኖ እናገኘዋለን ማለት ነው። ይህ ራሱ የተውሂድን አሳሳቢነት በጣም በጣም እጅግ በጣም ያኒ ጉልህ አድርጎ ከሚያሳዩት ነጥቦች መካከል ሆኖ እናገኘዋለን። 14ኛው ነጥብ የተውሂድ አሳሳቢ መሆኑን ከሚያመለክቱት ምንድነው? የቁርአን መክፈቻ መሆኑ ነው። እንደዚሁም የቁርአን መደምደሚያ ነው። የቁርአን መክፈቻ ነው በምንልበት ጊዜ ልክ አላህ Subhanahu Wa Ta'ala በሱረቱል ፋቲሐ ላይ አልሐምዱሊላሂ ረቢል ዓለሚን ብሎ ነው የሚጀምረው። ይህ ራሱ ተውሂድ ነው ማለት ነው።
የቁርአን መደምደሚያም ደግሞ ላይ ያለውን ሱራ ብንመለከት ቁል አዑዙ ቢረቢ ናስ ሆኖ እናገኘዋለን። እንግዲህ እነዚህና መሰል ነጥቦች በጣም በርካታና ብዙ አሉ የተውሂድን አሳሳቢነት የሚያሳዩ። ነገር ግን ላለማስረዘም ሲባል ባጭሩ ለመጥቀስ በዚህ ይህን ያህል ይበቃናል። ወደሚቀጥለው ፈስላችን ስንሄድ አራተኛው ፈስል ሆኖ እናገኘዋለን። እሱም ፈድሉ ተውሂድ፣ የተውሂድ ትሩፋትና አስፈላጊነት። እዚህ ቦታ ላይ እንግዲህ የምንገልጸው የተውሂድን ችሮታና የተውሂድን አስፈላጊነት የምንተነትንና የምንገልጽበት ርዕስ ይሆናል። እንግዲህ በመጀመሪያ ተውሂድን ያሳመረ ሰው ጀነትን ሂሳብ ሳይኖርበት ወይም ደግሞ ዓዛብ ሳይኖርበት በቀላሉ መግባት ይችላል። ተውሂድን በተለይ ያሳመረ። ሁለተኛ ለወንጀል ምህረትና ለወንጀል መሰረዝ ምክንያት ይሆናል። ሶስተኛ ጭንቅን ለመገላገል የዱንያም ይሁን የአኺራን ጭንቅ ለመገላገል ታላቅ ምክንያት ነው የሚሆነው። እንደዚሁም የዱንያም ይሁን የአኺራን ቅጣት ለመከላከል ይጠቅማል። አራተኛ ሰውየው ሐታ ቢገባ ወንጀለኛ ሆኖ ለጀሃነም ውስጥ ዘውታሪ እንዳይሆን ይጠቅመዋል። አምስተኛ ለባልተቤቱ ሙሉ ቅናቻንና ሙሉ የሆነ ሰላምና መረጋጋትን ፊ ዱንያ ወልአኺራ እንዲገኝለት ያደርገዋል። ስድስተኛ የአላህን ስብሓነሁ ወተዓላ ምንዳና ውዴታ ለማግኘት ታላቅ ምክንያት ይሆናል። ሰባተኛ ማንኛውም እያንዳንዱ ንግግሮችና ተግባራቶች ተቀባይነት መኖራቸውና አለመኖራቸው የሚወሰነው በተውሂድ ነው። ስምንተኛ ማንኛውም ሰው ተውሂድን በልቡ ላይ ካሟላ የአላህን ስብሓነሁ ወተዓላ ውዴታ ያገኛል። አላህም ኢማንን እንዲወድ ክህደትንም እንዲጠላ ያደርገዋል አላህም ስብሓነሁ ወተዓላ። ዘጠነኛ በማንኛውም አስጠየው ነገሮችን በዱንያ ላይ ያሉ ችግሮች እንዲቀልለት ለባሪያው ላይ ምክንያት ይሆነዋል። የዱንያን ስቃይና መከራን በአጠቃላይ ያቃልለታል። አስረኛ ለባሪያዎቹ ለፍጡራን ባሪያ ከመሆን አውጥቶ ሲያበቃ ነፃነትን ሰውየው እንዲያውጅ ያደርገዋል። 11ኛ ተውሂድ ብሎ ማለት በልብ ላይ ከተሟላ ጥቂት እንኳን ስራ በጣም በርካታና ብዙ እንዲሆን ያደርግለታል። 12ኛ እነዛ ኸይር የሆኑና አላህን ስብሓነሁ ወተዓላ የሚገዙ ሙወሒዶችን የዱንያም ይሁን የአኺራ አደጋን ይከላከልላቸዋል፣ ጥሩ ህይወትም ያኖራቸዋል። እንግዲህ እነዚህን ሁሉ መረጃ ለማጣቀስ ምናልባት ወደ ቁርአንና ወደ ሐዲስ ብንመለስ ብዙ መረጃዎችን ማግኘት እንችላለን። ለናሙና ግን ይጠቅመን ዘንድ ምን ያህል ታላቅ ጥቅም አለው የሚለውን ከሚያመለክቱት አንዱን ሐዲስ ለመጠቆም እወዳለሁ። እሱም የማነው? ሐዲስ ዑባዳ ብን ሳሚት ረዲየላሁ ዐንሁ። ምን ይላሉ እነዚህ ታላቅ ሰሐቢ? ረሱል ዓለይሂ ሰላቱ ወሰላም ምንድን ያሉት? መን ሸሂደ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ፣ ከአላህ በስተቀር በእውነት የሚመለክ ብቸኛ ጌታ ከሱ በስተቀር ማንም የለም የሚል የምስክርነትን ቃል የሰጠ፣ እንደዚሁም ደግሞ ወአነ ሙሐመደን ዐብዱሁ ወረሱሉህ፣ ሙሐመድ የሚባሉት የአላህ መልእክተኛና ባሪያ መሆናቸውን የመሰከረ፣ ዒሳ ወአነ ዒሳ ዐብዱላሂ ወረሱሉህ፣ ዒሳ የአላህ ባሪያና መልእክተኛ መሆናቸውን የመሰከረ፣ ወከሊመቱሁ አልቃ ኢላ መርየም፣ የቃሉ ውጤት ወደ መርየም ያስገኛትና የወረወራት የሆነች የቃል ውጤት መሆናቸውን የመሰከረ፣ ወሩሑ ሚን፣ እሱም ከፈጠራቸው ሩሖች አንዷ መሆኑን የመሰከረ፣ ወልጀነተ ሐቅ፣ ጀነት እውነት መሆኑን፣ ወናረ ሐቅ፣ እሳትም እውነት መሆኑን የመሰከረ፣ አድኸለሁ ላሁ ልጀና ዐላ ማ ካነ ምን አልዐመል፣ ባለበት ስራ ላይ ሆኖ አላህ ስብሓነሁ ወተዓላ ጀነት ያስገባዋል ይላሉ አልሙስጠፋ ሰለላሁ ዐለይሂ ወአሊሂ ወሰለም። እንግዲህ ይህ የተውሂድ ትሩፋትና ምርጥነትን እናስተውልበታለን ማለት ነው። እናስተውልበታለን ማለት ነው።